በአክሱም ተገደለ ምን አለ የሚባለው ነገር አንድም ሰው ይህን ሲናገር አልሰማሁም። እዚያ ከሀገሩ ያለ ከውጭ ያለው ሲያራግብ ነው እንጂ እዚያ ውስጥ ይህን ያህል ሰው አልቋል፣ ይህን ያህል እንግዲህ አንዱ ሲናገር የሰማሁት ወደ 20 ሰዎች በጦርነቱ ምክንያት ሲቪላን ወደ 20 ሰዎች ሞተዋል የሚል ነው እንጂ ሞት የሚባል ነገር አልሰማም።
አክሱም ጽዮን ያለቀው ንብረታቸውን ለመጠበቅ ወይም ደግሞ ላለማስነካት ወይም ላለማስወረር እየጠበቁ ያሉትን በመደዳ ገድለዋቸው ረግፈው ቀርተዋል እንደ ቅጠል።
ይሄ ዘመን ያጋልጣል ወገኖች። ዛሬ ንስሐ ካልገባን በዚህ ዘመን ጎበዝ የምንመስል ነገር ግን በጉብዝና የምናደርገው ነገር በጨለማ የምንሄድ የምንመስል ሰዎች ብናስተውል ደስ ይለኛል። በዚህ ላይ ጉልበት የሚሆን ነገር አይደለም። ሁላችሁም በጸሎት ይሄ ነገር ምናልባት ለቅጣት መጥቶ እንደሁስ እስከዚያ ድረስ የሰራነውን ነገር የተዝለከለክነውን መንፈሳዊ ዝልክልክነት ራሳችን እንየው። ይሄ አንዳንድ ጊዜ የሰማዕትነት የሚባለው ነገር የሚመጣበት አንዳንድ ጊዜ ዝለት ስንወድቅ፣ ይሄ ስጋዊ ወደ ዓለማዊ ነገር ስንወድቅ ከዚያ ለማንቃት ሊሆን ይችላል። ስለዚህ አለበለዚያ ቀጥሎ መቅረዝ መውሰድ ነው።
ጎንደር የጀግና ሀገር ነው። ማንም አያርበተብተው። እፍኝ ለማይሞሉ ሰዎች ላይ መፍራት አስፈላጊ አይደለም። ሁላችን ለምን ይዘን ለምን ሀገራችን አናስከብርም? የለማ አዳርቃይና ያሉትን ለምን ጠራርገን አናስወጣም? ህዝባችን ወደ ነበረበት ማስገባት የሁላችን ነው። አዳርቃይ የእናንተ አይደለም? እሰይ የእኛ ነው የምትሉት አውጡ። ዛሬ ማት የማን ነው? ቆላ ወገራ የማን ነው? ዋልድባ የማን ነው? ገዳማቱ ዋልድባን አስረክበህ እዚህ ቁጭ ብለህ ዝም ብለህ ጠላ እየጠጣ ወሬ ማውራቱ ምን ይጠቅምሃል? አይጠቅምም። ወኔ ይኑረን፣ ሐሞት ይኑረን፣ ጀግንነት ይኑረን ሀገራችን ለማስከበር። እነሱ እኮ በፕሮፓጋንዳ ነው ሀገሪቷን እየነዷት ያሉ። ብትፈልግ ራስን ክላሽ ያዝ፣ ሀገርን ጠብቅ፣ አስጠብቅ፣ ወኔ ይኑርህ። ከውስጣችሁ ጋር አሉ መሰለኝ፣ ጁንታዎች አሉ መሰለኝ። አዎ፣ የሚያሸብሯችሁ ሰዎች አሉ። ከእነዚህ መውጣት አለባችሁ። ኢትዮጵያን ኢትዮጵያን ያሰኛት እኮ አማራ ነው። ለምንድን ነው የምትፈሩት?
ሰሜኑንም ታውቃላችሁ። ሰሜን ክፍል ላይ ቤተ ክህነት አቋቁመናል ተብሎም ከዚህ በፊት የተባለው እናውቃል። እንዲያውም እኛ የፈራ ነው ሰሜኑ አካባቢ ያሉቱ ከደረሰባቸው መከራ ፈተና እዚህ ከባድ ውሳኔ ውስጥ ይገባሉ ብለን ፈርተን ነበር። እግዚአብሔር እነሱን ጠብቆ እነሱም መነሻውም ለኢትዮጵያም ለፖለቲካውም ለመንፈሳዊ አገልግሎቱም ለሃይማኖቱም እነሱ ናቸው። ያ ሰሜን ስለሆነ ታሪካዊ አመጣጡን ሳያበላሹ እንደጠበቁ ችግራቸውን ችግር አድርገው ችለው በእንዲህ ሁኔታ እንዳማረባቸው ክብራቸውን ጠብቀው በሰላም ቤተክርስቲያኒቱን ልዕልናዋን ጠብቆ ሲቆዩ።